አዲስ የተመሰረተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በመርሃ ግብሩ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ከተመሰረተበት ጊዜ ጀምሮ ክልሉን የማደራጀት ስራ እየተሰራ ነው ብለዋል።
የመንግስታዊ ተቋማትን የማደራጀት፣ የህዝባችን የልማትና የመልካም አስተዳደር የፍትህ ጥያቄዎችን አቅም በፈቀደ መጠን ለመመለስና የክልላችን ሰላም ለማረጋገጥ መጠነ ሰፊ ስራዎችን እየሰራ ይገኛል።
የክልሉን ሕዝቦች የልማት ጥያቄ ለመመለስ መንግስት ከሚሰራቸው ስራዎች በተጨማሪ የግሉ ዘርፍ ተሳትፎ የማይተካ መሆኑን የገለጹት ምክትል ርዕሰ መስተዳድሩ ክልሉን የማቋቋም ስራ ለማጠናከር ሁሉም የበኩሉን ድጋፍ እንዲያበረክትም ጥሪ አስተላልፈዋል።
ከተደራረበውና አሁን ለጊዜው ካጋጠምን ችግር አኳያ የወንድምና እህት ኢትዮጵያውያን ድጋፍ በእጅጉ አስፈላጊያችን ነው። በመሆኑም በሁሉም ኢትዮጵያውያን ድጋፍና ህብረት እውን የሆነውን ክልላችን የሁላችንም ክልል ነውና የወቅቱን ችግር በጋራ እንድንፈታ በታላቅ ፍቅርና አክብሮት የወንድማማችነት ጥሪያችንን ስናቀርብ ለጥያቄያችን በፍጥነት እንደምትደርሱ፣ የጋራ ቤታችን በጋራ ለማቆም ቀድማችሁ እንደምትሰለፉ በሙሉ ልብ በመተማመን ነው። በክልላችን መዋዕለ ንዋያቸውን በማፍሰስ ለሚመጡ በራችን ክፍት፣ ሰላምና ጸጥታው የተረጋገጠ እንዲሆን ለማድረግ ሙሉ ቁርጠኛ ነን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት መቋቋም በሀገሪቱ ዲሞክራሲ ታሪክ ትልቅ ቦታ የሚሰጠው ነው ብለዋል።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት በህዝቦች የጋራ ፍላጎትና ስምምነት የፌዴሬሽኑ 11ኛው ክልል ሆኖ ተመስርቷል። ይህ በራሱ አንድ ትልቅ የለውጡ ታሪካዊ ውጤት ነው። ይህም በሀገራችን የዲሞክራሲ ስርዓት ግንባታ ትልቅ ስፍራ የሚሰጠውና የመንግስታችንን በብዝሃነት እና በአብሮነት የመኖርን ያልተማከለ አስተዳደር በፍትሃዊነት ወደ ህዝቡ ወደ ጎጆው የተጠጋ ስርዓትን ለማጠናከር አንዱ ማሳያ ነው።
ክልሉን እንደ አዲስ ለማደራጀትና ለማቋቋም ከሁሉም ኢትዮጵያውያን ድጋፍ ያስፈልጋል ያሉት ምክትልና የውጭ ጉዳይ ሚኒስትሩ ባለሀብቶችም በክልሉ መዋዕለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
ክልሉ የኛ ኢትዮጵያውያን ሁሉ የጋራ ቤት በመሆኑ ለጋራ ልማትና ብልጽግና በአንድነት መነሳት እና ጎጆ ማውጣት መደገፍ ከሁላችንም ይጠበቃል። በኢትዮጵያዊነት የወንድማማችነት አስተሳሰብ በመነሳት እዚህ የተገኘን መንግስታዊ ተቋማት፣ የግል ድርጅቶች፣ ባለሀብቶች፣ አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች ባላችሁ አቅም ሁሉ ክልሉን በመደገፍ አጋርነታችንን መግለጽ ይጠበቅብናል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የሀገሪቱ 11ኛ ክልል ሆኖ ከተመሰረተ 8 ወራትን አስቆጥሯል።